እንደ ቤት የጭንቅላት ችግር አለባት ልትይ ነው? ስነ ስርዓት ይኑርሽ።
እንደዛ ማለት ፈልጌ ሳይሆን የጤና ችግር ምናምን።
ኦ በቃ እንደዛ የሚባል ነገር የለም። አርፈሽ የታዘዝሽውን ስሪ።
መታ ቤቱን አቀዘቀዘችው አይደል?
አዎ፣ ናሂም እኮ ሙሉ ቀን አልመጣም። ሶሲ ሳታስቀይም።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ጽናት ድራማ በባለፈው ምን ላይ ቆመ፣ ዛሬስ ምን ተከናወነ የሚለውን እንግዲህ የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ። በባለፈው ሳምንት ኪራና ሶሲ አዲሷ ፍቅረኛ ማለት ነው እየተጫወቱ ባሉበት ሰዓት ጽናት ውሃ ይዛ ስትገባ ሊሳሳሙ ሲሉ እንግዲህ በቅጣት ምክንያት ነው ሳመኝ ጉንጭን ስላለችው፣ ከዛ በኋላ በዛ ደንግጦ ሁላቸውም ተመልሰው ወደ ጨዋታቸው ገብተዋል። አሁን በዛ ሁኔታ ነው የቀጠለው ማለት ነው። እየተጫወቱ ባሉበት ሰዓት ስለ ቤቲ አንስታ ይቺ ምኗን አይተ ነው ያፈቀርካት? አሁን ምኗ የምትወደድ ናት ከዚች ጋራ እያለች እንደውም ሌሎችንም ሴቶች ጋር እየተበሻሸቀች ሳለ በዚህ ሁኔታ እየተጨዋወቱ ቤቲ ገባች ማለት ነው። ቤቲም ባየችው ነገር እጅግ በጣም ተናደደች። ቪዲዮ ቀርጻለው አለች። ነገር ግን ሶሲም በጣም ኃይለኛና ደረኛ ስለሆነች ይኸውልሽ በእኔ ስልክ ቅረጪ ብላ ተነሳች ማለት ነው። ኪራም እባክሽ ሶሲ ተይ ቢላትም ሁለት ነገረኞች እንግዲህ መደባደብ ጀመሩ ማለት ነው። ቤቲም ተይ ተይ ብሎ ቤቲን ይዟት ወደ ውጭ ወጣና እንደሚወዳት ይነግራታል። ይህንን ወደ ክፍል ይዟት አቅፏት እያወራት ሳለ ጽናት መጣች ማለት ነው። ጽናትም ባየችው ነገር ጽናትም ወደ ክፍል ቤት ልታጸዳ ስትገባ ኪራና ቤቲን አንድ ላይ ስታያቸው ወደ ኩሽናን በመመለስ አይ ኪራ በማያገባሽ አትግቢ ያልካት ቤቲን በማያገባ የምትገባው አንተ ነህ፣ ቤቲ ግን ልክ ናት እያለች ብቻዋን ማውራት ጀመረች። በዚህ ሁኔታ እያለች ይችው ሶሲ ትመጣባታለች ማለት ነው። ሶሲም ፓፓያ ስጭኝ ትላታለች። ነገር ግን ጽናት በሀሳብ ጭልጥ ብላ ሄዳ ስለነበረ አልሰማቻትም። ደጋግማ መናገር ጀመረች። አትሰሚኝም እንዴ አንቺ ጆሮሽ አይሰራም እንዴ ህመምተኛ ነሽ እንዴ እያለች መናገር ጀመረች። ከዛ በኋላ ከብዙ ጥሪ በኋላ ነበረ ጽናት የባነነችው ማለት ነው። ጽናትም ፓፓየው እንዳልበሰለና ገና እንደሆነ ትነግራታለች። በቃ ካልበሰለ ያመኛል ትላታለች። ያምሻል እንዴ? አይ አያመኝም፣ አንቺ ዶክተር ነሽ ነርስ ነሽ፣ ምን አገባሽ ስለ ጤና የምትጠይቅኝ ብላ ተመልሳት ትሄዳለች። ከዛም ኪራ ወደ ኩሽና በመምጣት የት ናት ሶሲ አላየሻትም ወይ ብሎ ይጠይቃታል ማለት ነው። አሁን ሄዳለች ጁስ ብላይ ነበረ ብላ ትነግረዋለች። ታዲያ ለምን አትሰሪላትም ይላታል። ነገር ግን ጽናት ስለ ሶሲ ሁኔታ ማወቅ ፈለገች። ኪራ አለችና ጠራችው። ተመለሰና ምን ሆነች ነው አላት። እንዴ ልጅቷ ያማታል እንዴ? ማለቴ የአእምሮ ችግር ያመማት ይመስለኛል ትለዋለች ማለት ነው። በዚህም ንግግሯ ኪራ ምን አገባሽ የተቀጠርሽበትን ስሪ አያገባሽም ሲል ጥሏት ይሄዳል። ታዲያ ሳሎን ተሰብስበው በተቀመጡበት ናሆም ይጠይቃታል። ለመድሽ ወይ እንዴት ነው እያለ ሶሲን ይጠይቃታል ማለት ነው። እንግዲህ ከውጭ ሀገር መምጣቷ ስለሆነ አዎ ምን ሲሰሩ እንደሚውሉ አላቅም፣ ቤት ተጎልተው አይደል እንደሚውሉት ስትል ቤቲ ትናገራለች። ታዲያ ኪራም አይ ሶሲ ሙሉ አዲስ አበባን አይደል እንዴ ዞርሽው ይላታል። እንዴ ጭራሽ ሙሉ አዲስ አበባን ስታዞራት ውለሃል እያለች ቤቲም እንግዲህ ንዴቷ ቀጥሏል። ታዲያ መራዊትም ናሆምን አንተም እኮ ጠፍተን የሰነበትከው ትለዋለች። ነገር ግን ሶሲ ደግሞ ምን አገባሽ አንድ ጎረምሳ ጠፋ አልጠፋ ምኑን ነው የምትጠይቂው? ብቻ አዲስ አበባችን ሰላም ትሁን። ውጭ ሀገር ሳለው ግን ጦርነት ነበር የምሰማው፣ እዚህ ስመጣ ሰላም ነው። በዚህ ሁኔታ ጭቅጭቃቸው የቤቲና የሶሲ እየበረታ ሲመጣ መራዊትም እባካችሁ ዝም በሉ አትጨቃጨቆ አለች። ኪራም እንደዚሁ እባክሽን ሶሲ አለ። ነገር ግን አሁንም በቃ መጨቃጨቅ ጀመሩ። እንደውም በጋራ እስኪ ወጣችሁ ተዝናኑ ሲል ናሆም ተናገረ። ናሆምንም ዝም በል እባክህ፣ እኔ መዝናናት የምፈልገው ከኪራ ጋር ከልጅነት ባሌ ጋር ነው ስትል መለሰችለት ማለት ነው። ቤቲም እጅግ በጣም ተናደደች። ከየት ነው የመጣሽው አንቺ ከጎዳናውን የት ነው አስተዳደግሽስ? እስኪ ተናገሪ አለቻት ማለት ነው። እንደውም ምንም አትመስልኝ፣ የሚገርምሽ ነገር ከሰራተኛ ቆመሽ ስታወሪ ምንም እንደማትመስይ ነው ምነግርሽ ትላታለች። አቤት ጦርነቱ ዛሬ ደግሞ በጣም በጣም ከቤቲ የበለጠች እሳት ናት የመጣችው ማለት ነው።
ታዲያ መራዊትንም አንቺ ደግሞ ከሰራተኛ ጋር ቆመሽ ታወሪያለሽ እያለች መናቅ ጀመረች ማለት ነው። መራዊትም ስለ ጽናት መልካምነት ታዲያ አብረው እንደሚተኙም ጭራሽ አብራችሁ ነው የምታድሩት እያለች መናቅ ጀመረች ማለት ነው። እንግዲህ ከሰራተኛ ጋር አይተኛም አይነት ነገር ነው። እችም ከቤት የባሰች ሰራተኛን የምታንቋሽሽ ልጅ ነች ማለት ነው። እንግዲህ ሶሲ የሶሲ ጸባይ። በሌላ በኩል ኪራ ወደ ኩሽና በመሄድ ጽናትን አለሽ ግን ይላታል። ቡና እያቀራረበች ነበረ። አዎ መኖሬንም ረሳህ። እኔ እኮ ሰሞኑን በቃ ሆቴል ለሆቴል በመዞር ምግቡም እየተበላሸ ነው፣ አሁን ላይ መስራት አቁሜያለሁ ትለዋለች። ኪራም ሰሞኑን እራት የምታቀርበው መራዊት እንደሆነችና ለምን ወደ ሳሎን እንደማትመጣ ይነግራታል ማለት ነው። እንግዲህ ይችም አሁን የመጣችው ልጅ ተጽዕኖ እንደምታደርስባትና ስራ እንደምታበዛባት እየተናገረች ነበረ። እንግዲህ መኝታ ክፍላቸው በፊት አንድ ላይ ነበረ። አሁን ግን ከሰራተኛ ጋር ትተኙ በሚል ነው መሰለኝ። ይህም እንደ ትንሽ አየችኝ፣ እኔ ለዚህ አልበቃም መሰለኝ እያለች ጽናትም ስለምታደርጋት ነገር እየነገረችው ነበረ። ኪራም በቃ የእሷን ነገር አትስሚ፣ ምክንያቱም እሷ ማለት አሁን ተናግራ አሁን የምትረሳ ናት። ቅድም ምን ተናገርሽ ብታያት አታውቅም፣ በጣም ውስጧን ብታውቂው መልካም ሰው ናት እያለ ጽናትን ለማሳመን እየሞከረ ከዛ በኋላም ውሃ ጠጥቶ መሄድ እንደሚፈልግ እየነገራት ነበረ ለጽናት ማለት ነው። መራዊትና ጽናትም ቤት ውስጥ ምን እየተከናወነ እንደሆነ ግራ ገብቷቸዋል። ምን እየሆነ ነው ግን እየተባሉ እርስ በርሳቸው መነጋገር ጀመሩ። ከዛ ጽናትም እንግዲህ ኪራ እረስቶኛል ስትል ትነግራታለች። ለነገሩ የደሞዜ ቀን ብቻ ያስታውሰኝ፣ ደሞዜን ብቻ እንዳይረሳብኝ ስትል ትነግራታለች። በሌላ በኩል እንግዲህ መራዊት ያው ከናሆም ፍቅር እንደያዛት ይታወቃል። ናሆም ግን አንዲቱን አፍቅሮ እንዳይሆን ሰሞኑን ጠፍቷል እያለች እየነገረቻት ነበረ። አይ እንደዛማ ሊሆን አይችልም እያለቻት እና እያጽናናቻት ነበረ ጽናትም ማለት ነው። በሌላ በኩል ቤቲና ሶሲ እንግዲህ መበሻሸቅ ይዘዋል። ሁለታቸውም ተመሳሳይ ናቸው ጸባያቸው። ትንሽ ሶሲ ደግሞ በጣም በዛ ያለ ነው። ይህን ዲያስፖራ ትላለች ቤቲ። ከዛ ያንቺ አይደለውም እኔ ኪራ ነኝ። ቤቲም ሶሲ ስታቃጥላት ስለቆየች ወደ መኝታ ክፍል በመግባት ጽናት አልጋ እያስተካከለች ነበር የኪራን አልጋ። ምን ትሰሪያለሽ አለቻት። ከዛ በኋላም አንዳንዴ የምታታብሻል ማለት ነው ስትል ጽናትም ትጠይቃታለች። አርፈሽ ስራሽን ስሪ፣ ከሰው አናት ላይ ልውጣ አትበይ እያለች መናገር ጀመረች ማለት ነው። ከዛ በኋላም ስለ መራዊት ጠየቀች። መራዊት የት ሄዳ ነው አለች። ከኪራ ጋር ሄዳለች። እንግዲህ ከኪራ ጋር ስትላት በጣም ተናደደች። ለምንድን ነው እዚህ ቤት መቼ ነው የምትወጣው? ራሷን አትችልም ወይ እያለች መናገር ጀመረች። በዚህም ጽናት በጣም ተሰማት። መራዊትን ነው እንደዚህ የምትዩ መራዊትን ነው? ኧረ ተይ አንቺ ልጅ ነገር አብርጂ እያለች መከረቻት። ነገር ግን ያው ልምከርሻት በይኝ ብላ ደግሞ ተበሳጨች። ያው ቤቲ አሁን ላይ ሌላ ባላንጣ ስለመጣችባት እንግዲህ እልኋን ጽናት ላይ እየተወጣች ትገኛለች ማለት ነው። እንግዲህ ከቤቲ ጋር ሰጣ ገባ የቆየችው ሶሲም ወደ ሳሎን በመሄድ ስልኳን እየጎረጎረች ባለችበት ሰዓት መራዊት ትመጣለች። መራዊት ሰላም ትላታለች፣ መልስ አትሰጥም። ዊ ደብሮሽ ነው እንዴ ትላታለች። እና ሰራተኛ ልታዳብሬን ፈልገሽ ነው? ሰው በሰውነቱ ማክበር ይገባሻል፣ እንደዚህ አትበይ ብላ መራዊት ብትመክራትም ነገር ግን ጭራሽ ኢትዮጵያና ውጭ ሀገር እያለች እያነጻጸ ዓለማችን ጥላ ሄዳለች፣ እናንተ ግን ገና አሁን ላይ ፍትጊያ ላይ ናችሁ እያለች መናገር ጀመረች። እንግዲህ መራዊትም ታሪክ እያጣቀሰች እንግዲህ መናገር ጀመረች። እኛ ያለው የፖለቲካ ፍትጊያ ለዚህ አድርሶናል፣ ዓለማችን ደግሞ በዚህ ምክንያት ርቆ ሊሄድ ችሏል። ነገር ግን እኛ እንደምንቀድማቸው እያለች እንግዲህ ስላለው ስለ ሀገራችን ሁኔታም እየነገረቻት ነበረ። ነገር ግን እሷ አውርተሽ ሙተሻል፣ ፖለቲካ አወራሽ እያለች ያው ማናናቅ ጀመረች ማለት ነው። ታዲያ መራዊትም ወደ ኩሽና በመሄድ ከጽናት ጋራ እንዴ ልጅቷ ምን ሆና ነው የአእምሮ case አለባት እየተባባሉ እርስ በርሳቸው መነጋገር ጀመሩ። ነገር ግን ጽናትም እንግዲህ ምን ነው ቀኑን ሙሉ እኮ ነው ስትጨቀጭቀኝ ዋለችው። አንቺም እኮ እንደዚህ ካልሽ በቃ ልጅቷ ዓለም አቀፍ professional ማለት ናት ስትል መሳሳቅ ጀመሩ። ከዛ በኋላም እንደውም ኪራ ይምጣና ወደሆነ አእምሮ ማገገሚያ እንወስዳታለን እየተባባሉ እየተሳሳቁ ነበር እንግዲህ መራዊትና ጽናት ማለት ነው። ሶሲም እንግዲህ ነገር መስራት ጀመረች ለኪራ። ሶሲም ስለ ጽናት ማያያዝ ጀመረች።
ስታደርቀኝ ነው አለችው። ቀን ሙሉ እንግዲህ በጣም ስታናድዳት ነው አለችው ጽናትን ይህን ስሪ ይህንን አድርጊ እያለች ማለት ነው። ነገር ግን በተቃራኒው ለኪራ እየነገረችው ነበረ። በጣም አናደደችኝ እያለ እንዴ ተናገረችሽ እንዴ ተሳደበችሽ እንዴ እያለ ይጠይቃታል ማለት ነው። በኋላም ጽናት ተጠርታ ምን ማድረግ እንዳለባት ከኪራ መካከል እንዲሁ ተሰብስበው በተቀመጡበት መካከል ሰራተኛ እንደ ሰራተኛ ጎንበስ ቀና ማለት አለበት፣ አቤት ወዴት ማለት አለበት፣ ደረጃውን ማወቅ አለበት እያለች መናገር ጀመረች። በዚህም ንግግሯ ኪራ ነይ በቃ ተነሽ ወደ ክፍል እንግባ ብሏት ይዟት ገባ ማለት ነው። ከዛ በኋላ ናሆምም ብቻውን ቁጭ ብሎ ጽናት ወደኋላ በመቅረት አቤት ጌታዬ ወዴት ጌታዬ እያለች ለናሆም ማሾፍ ጀመረች ማለት ነው። ናሆምም በጣም ከት ብሎ ሳቀ በሆነው ነገር። ታዲያ ኪራና ሶሲም እንግዲህ መኝታ ክፍል ቁጭ ብለው ሳለ ለምን እዚህ አመጣኸኝ እያለች እየጠየቀችው፣ አይ እዚህ እንሁን ብዬ ነው፣ እዚህ አይሻለንም ብለሽ ነው። ከዛ በኋላ ስለ ቤቲ አንዳንድ ነገር ማንሳት ፈለገች። ምኗ ደስ ብላ ነው? ለምንድን ነው እሷ ምርጫዋ የሆነች? ልታገባት ነው ወይ ትወዳታለህ ወይ ማለት ጀመረች። አዎ ፍቅረኛ አይደለች ብሎ ይጠይቃታል ማለት ነው። ይህንም እየተነጋገሩ ባሉበት ሰዓት ጽናት መጣች። በር አንኳኳች፣ ገባች። ያው እንደታዘዘችው ጽናትም ያው ሶሲ እንዳዘዘቻት ማለት ነው። ጎንበስ በማለት አቤት ጌቶች እራት ደርሷል ላምጣ ወይ እያለች ነበረ። እንግዲህ ወደ ሳሎን ሳይሆን መኝታ ክፍል መብላት ከጀመሩ ሰንበትበት ብለዋል። ውሃም ምንም እዛው ወደ መኝታ ክፍል እየወሰደች ነበረ የምትሰጣቸው ማለት ነው። ታዲያ ሶሲም አሁን ጥሩ ነው በቃ እንደዚህ ማጎንበስ አለብሽ አለች። ኪራም ይሄ ነገር ትክክል አይደለም። አዎ በእርግጥ በሰራተኛና በአሰሪ መካከል ያለው ልዩነት እንዳለ ቢሆንም ይሄ ግን ያንቺ በጣም ተጋኖ ከቻይና ነው የመጣሽው እያለ ይጠይቃታል ማለት ነው። ማለት አለች። ኪራም ወደ መኝታ ክፍል እኛ እንመጣለን ሲል እንግዲህ እሺ ብላ ሄደች ማለት ነው። ጽናትም መራዊትና ናሆም እያወሩ ነበረ ስለ ሶሲ። ሶሲን ታውቃታለህ ግን የት ነው የምታውቃት አለችው። ማለት አብራችሁ ነው ያደጋችሁት? አይ ከኪራ ጋር ነው አብረን ያደግነው፣ ከሶሲ ጋር ግን ከኪራ ጋር ነው አብረን ያደግነው ይላል። ከዛ በኋላ ስለ ልጅነታቸው እየተጠያየቀ አቃባላለሽ እያለ እየጠየቃት ነበረ። ነገር ግን እኔ የለኝም በበሽታዬ ምክንያት እንኳን ቃቃ ስለማልጫወት የቃቃ ባል የለኝም አለችው ማለት ነው። ኪራና ሶሲም ወደ መኝታ ክፍል በመግባት እየተጫወቱ ሳለ ቤቲ መጣች። ቤቲ ተናደደች። ምን እያደረጋችሁ ነው አለች። አቤት ጉድ እኮ ነው። በቃ ወደ ሳሎን እንሂድ አለ። እኔ ስመጣ ነው እንደምትሄዱት አለ። ኪራ ወደ ሳሎን በሚሄድበት ሰዓት ጽናት ቤት እያጸዳች ነበረ። ከዛ ብቻሽን መዝፈን ጀመርሽ ወይ አለ። ነገር ግን እየሆነ ያለው አይሰማትም ብለህ ታስባለህ ብላ ትነግረዋለች። በዚህ በኩል ተቆጣጣሪ፣ በዚህ በኩል ያለውን ሁኔታ ትነግረዋለች። እየሆነ ያለው እንደሚከብድሽ አውቃለሁ፣ ግን ጽናት አይዞሽ ሲል ተናገረ ማለት ነው። ይህንን እንግዲህ ትከሻዋን ይዟት ስለነበረ ሶሲ ትመጣለች። ሶሲም ከሰራተኛ ጋር ምን ትሰራለህ ስትሳሳሙ አየው አለች ማለት ነው። በመጀመሪያ አስበሽ ተናገሪ፣ ክብር የሚባል ነገር አለ እያለች ጽናትም እንግዲህ ስላለባት ይኸው ውስጧ ብሶት ሁሉ ነገረቻት ማለት ነው። ነገር ግን ሶሲ አንቺ ሰራተኛ ነሽ ክብርሽን እወቂ እያለች ያው መሳደብ ጀመረች። ደግሞ ኪራም ብዬ መምጣቴ ብላ ተናዳ ወጣች ማለት ነው። ጽናትም እኔም በቃኝ ከዚህ በኋላ እኔ ልፈነዳ ነው አልቻልኩም አለች ማለት ነው። ቤቲም ደረጃው ላይ ቁጭ ብላ ስለሆነባት ነገር እያሰበች ነበረ። ከዛ በኋላ መራዊት ስትወጣ ምን ሆነሽ ነው ትላታለች። የሆነባት ያለውን ነገር ነገረቻት። ይቺ መሰሪ እያለች ጽናትንም መናገር ጀመረች። መራዊትም እንግዲህ ስለሚሆንባት ነገር እባክሽን እንደዚህ መሆን የለብሽም ቤቲ ተረጋጊ ብትላት አንቺ ነሽ ወይ ስለ ፍቅር የምታስተምሪኝ ብላ መጮህ ጀመረች። እንግዲህ ከመራዊት ላይ መራዊትም እዚህ ቤት ግን ምን እየሆነ ነው? ቤቱ እኮ ባዶውን መቅረቱ ነው እያለች ለናሆም ትነግረዋለች። ኪራም ደግሞ ወደ ኩሽና በመሄድ እርቦኛል ቁርሴን ስጭኝ ካለ በኋላ ስለ ቤቲ ጠየቀ። ቤቲስ ማታ መታ ነበር አደለ? ምን ፈልጋ ነው አለ። ቤቲ ስሟን አትጥራ እየተናደደች ስለሆነ ባክህን አለችው። ለምን ልክ አታስገባቸውም ግን እነዚህም ሁለት ሴቶች እርስ በርሳቸው እኮ ጦርነት አደራጅተው ሊጋደሉ ነው ትለዋለች። ጽናትም በአንተና በሚስት መካከል የተፈጠረውን ክፍተት እንድትሸፍን እየጣርኩል ነው ስትለው ተናደደ ማለት ነው። ማናት ሚስት ያለ ቤቲ ናታ። ቤቲ ማን ነው ሚስት ያደረጋት አለ። እንግዲህ በዛ ተናዶ እያለ ሶሲ መጣች ማለት ነው። ሶሲ መታ ይሄ ምንድን ነው እያለች መጠየቅ ጀመረች። ይሄማ Kitchen ይባላል፣ kitchen ለመባል አልበቃም እያለች እያናናቀች ሳለ ይህንን ነገር ኪራ መስማት እንደሌለበት እየነገረቻት ከዛ ሶሲም እንግዲህ ቅናት መሆኑ ነው። አሁንም ጽናት ላይ ምን አድርገሽ ነው ግን ልጁ እንደዚህ እየሆነ ያለው ብላ ትጠይቃታለች። ካደረጋችሁትም አንቺ ወይም ሚስቱ ናት የሚለው ንግግሯ እጅግ አበሳጫት ማለት ነው። እንግዲህ ሰራውላት እያለች ነው ቪዲዮ የተቋረጠው ማለት ነው። ጽናትም ሰርችላታለሁ የታባቷንስ እያለች ቪዲዮ አልቋል። ለዛሬ የነበረን ፕሮግራም ይህን ይመስላል። መልካም ጊዜ።